የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በአዲስ አበባ ከተማ ምክር ቤት መደበኛ ጉባኤ ላይ ከምክር ቤቱ አባላት ለተነሱ የተለያዩ ጥያቄዎችና ሀሳቦች ምላሽና ማብራሪያ ሰጥተዋል። የከተማዋን ሰላምና ጸጥታ ለማረጋገጥ የሕዝቡን ዘመን ተሻጋሪ አብሮነት መጠቀምና ጠንካራ የመንግስት ተቋማት ግንባታ ላይ ትኩረት ተሰጥቶ ሲሰራ ቆይቷል ያሉት ከንቲባ አዳነች አቤቤ፣ በዚህም ባለፉት ዓመታት ኢትዮጵያን ለማፈራረስና አዲስ አበባ ከተማንም የግጭትና የትርምስ ማዕከል ለማድረግ የተወጠኑ ሴራዎች መምከናቸውን ተናግረዋል።
ይህ ሁሉ ጫና ተደርጎብን ያልፈረስ ነው። በተፈለገው ልክ እርስ በርሳችን ያልተባላ ነው። በተፈለገው ልክ ተቋሞቻችን ያልተፈረካከሱት ጠንካራ መንግስትም እየተገነባ ስለሆነ ህዝባችን የጋራ እሴቱ ከሚያለያየው በላይ ጠንካራ መሆኑን የሚያሳይ፣ በሌላ በኩል ደግሞ ጠንካራ የሆኑ ተቋማት መንግስት እየገነባ እንዳለ የሚያሳይ ነው።
አልፎ አልፎ የሚስተዋሉ ችግሮችም ድብቅ የፖለቲካ አጀንዳ ባላቸው አካላት የሚጠነሰሱና የህዝቡን የጋራ አብሮነት የማይወክሉ ናቸው ያሉት ከንቲባ አዳነች አቤቤ፣ አስተዳደሩ ህዝቡን ባሳተፈ መልኩ እያከናወናቸው ባሉ ስራዎች መክሸፋቸውንም ጠቁመዋል።
ሰላማችንን ዘላቂ እናድርግ ስንል ከተማችን ላይ ብዙ ፍላጎት አለ። አሁንም የፖለቲካ ማዕከልም ስለሆነች የኢኮኖሚ ማዕከልም ስለሆነች አዲስ አበባ ላይ ትንሽ ሁከት መፍጠር ትልቅ የፖለቲካ gain ወይም ደግሞ ግብአት ያስገኝልናል ብለው የሚያስቡ አካላት አሁንም ከአዲስ አበባ ላይ ተስፋቸውን አልቆረጡም። አዲስ አበባን የሁከት ማዕከል የማድረግ ፍላጎት አላቸው። ይህንም በመረጃ ነው የምናነሳው። ብዙ የሽብር ሴሎች እየተያዙ ናቸው። ይጥራሉ፣ ግን አይሳካላቸውም። የማይሳካላቸው ግን በምንናገረው ንግግር አይደለም። አንድ ሆነን ስንሰራ፣ በጋራ ስንቆም፣ ህዝባችንን ስናስተባበር፣ የጸጥታ ኃይሉን ተረድተን ስንደግፈው ብዙ ስራዎች እየተሰሩ ናቸው።
የአስተዳደር ወሰን ጋር በተያያዘ ከተማ አስተዳደሩ ከአጎራባች አካባቢዎች ጋር በጋራ የመልማት ስራን አጠናክሮ ይቀጥላል ያሉት ከንቲባ አዳነች አቤቤ፣ የሚነሱ ጥያቄዎችንም ሁሉንም ወገን አሸናፊ በሚያደርግ መልኩ ይፈታሉ ብለዋል።
አብሮ የሚያድግ ህዝብ ነው። አብሮ የኖረ ህዝብ ነው። የአንድ ሀገር ህዝብ ነው። በተለይ ደግሞ ከየትኛውም ኢትዮጵያ አካባቢ የአዲስ አበባና አዲስ አበባ ዙሪያ ያለው ህዝብ ከብዙ ነገር የተሳሰረ ነው። በመሰረተ ልማት የተሳሰረ ነው። በገበያ የተሳሰረ ነው። በአገልግሎት የተሳሰረ ነው። በስነ ልቦናም በጣም የተቀራረበ ህዝብ ነው። ይህንን በእውቀት ማስተዳደር ይጠበቅብናል። ዘላቂነት ባለው መንገድ ነገሮችን መፍታት ይኖርብናል። ሁለተኛ ሁሉም የኛ እንደሆኑ በማሰብ የአንዱ ተወካይ የሌላው ደግሞ እንዳልሆነን አይነት አስበን ልናስተካክል አንችልም። እኛ መሪዎቻቸው ነን ለህዝባችን። ስለዚህ ግድ ይለናል፣ ለዘላቂ ሰላማችንም ግድ ይለናል። Win win ይላሉ ፈረንጆች። የጋራ ተጠቃሚነትን፣ አብሮ መኖርን፣ ዘላቂነትን ማዕከል ባደረገ መንገድ መፍታት ነው።
በተለያዩ ምክንያቶች እልባት ያልተሰጠውን የአስተዳደር ወሰን አንዳንድ የፖለቲካ ኃይሎች ለራሳቸው አጀንዳ ማስፈጸሚያ ለማድረግ ይሞክራሉ ያሉት ከንቲባዋ፣ ህዝቡ ጋር ሲወርድ ግን በአብሮነት እየተጋመደና ልዩነት እንደሌለው አንስተዋል።
ህዝቡ ጋር ስንወርድ ግን እኛ እዚህ ተቀምጠን እንደምንነጋገረው አይደለም። እድር በጋራ አለው። የተለያየ አደረጃጀቶች አሉ። በበዓል ይገናኛል። ለዚህ ነው በጣም ወጥቶ አጀንዳ ሆኖ ወደ ተፈለገው አንዳንድ አካላቶች ወደ ፈለጉት ግጭት ያልሄደው እንጂ ለግጭት የተቀረጸልን አጀንዳ እንደሆነ ልብ እንዲለው የተከበረው ምክር ቤት ማንሳት እወዳለሁ።
በትምህርት ቤቶች የማስተማሪያ ቋንቋ ጋር ተያይዞም ለተነሳው ጥያቄም ዜጎች በራሳቸው ቋንቋ የመማር መብት አላቸው ያሉት ከንቲባ አዳነች አቤቤ፣ ከዛ ባለፈም ማንኛውንም ቋንቋ ማወቅ ጥቅም እንጂ ጉዳት እንደሌለው አብራርተዋል።
የማን ቋንቋ ማንን ጎዳ? የት ሀገርስ ነው ቋንቋ ያግባባ እንደሆን ነው እንጂ ያጣላውና የትኛውን ሀገር ችግር ውስጥ አስከተተ? ሰዎች ተጨማሪ ቋንቋ ማወቃቸው ይጠቀሙ ይሆናል እንጂ እንዴት ይጎዳሉ? ዋናው መሰረታዊ ጉዳይ መመለስ ያለበት እሱ ነው። ሁላችንም የተለያየ ቋንቋ ከሚናገር ብሔር ብሔረሰብ የመጣን ሰዎች አለን።
አማርኛ መቻላችን ምን ጎዳን? በጣም ነው የተጠቀምነው። እንደ ኢትዮጵያ ተግባባንበት። ሶማልኛንም፣ ትግርኛንም፣ ወላይተኛ፣ ሲዳምኛ፣ ኦሮምኛ፣ ጉራግኛ እየቻልን ብንሄድ ምን ችግር አለው? የምንችልበት እድል ከተፈጠረልን። ትንሽ እንዲህ አይነት ነገር ሲሰማ ለምን shock ይኮናል? ይሄ በመሆኑ ምክንያትስ ባንዲራን አውርዶ እስከ መርገጥ ድረስ ያስደርሳል? እነኛ አብሮ የሚያድጉ ጨቅላ ህጻናት አእምሮ ውስጥ ምንድን ነው እየጻፍን ያለ ነው? ይህንን የሚያደርጉ ሰዎች እንዲጠይቁ ነው።
አዲስ አበባ ከተማ የሁሉም ብሔር ብሔረሰቦችና የሕዝቦች የጋራ ከተማ ከመሆኗ ጋር ተያይዞም የሀገሪቱን ቋንቋ ለማሳደግና ተደራሽነቱን ለመጨመር በአዲስ ሚዲያ ኔትወርክ 10 የሚሆኑ ቋንቋዎችን ስርጭት እንደሚጀምርም ከንቲባው አንስተዋል።
በአዲስ ቲቪም በአዲስ ሚዲያ ኔትወርክም ወደ 10 ያህል የሚሆኑ ቋንቋዎችን ልንጀምር ነው እንደ ሌሎች ቴሌቪዥኖች። በትምህርት ቤትም የነ ግሪክን፣ አረብኛን፣ እንግሊዘኛን፣ ፈረንሳይኛን ብዙ ቋንቋ እንማራለንና የሀገራችንን ቋንቋ ለማስተማር የሚደግፉን ሌሎች ክልሎችም ካሉ መማር የሚፈልጉ ተማሪዎች እንዲማሩ እንፈቅዳለን።